ዘሩባቤል። ደራሲ አለማየሁ ገላጋይ። ነፍስ ይዋደቃል ነው የሚለው የኩሩ ልብ ወደ ጠጅ ቤት ሲያመራ። ጠጅ ደንበኞች በጊዜ ተሰይመዋል። ሁሉም የአንድ ሰው ልጆች ይመስላሉ። ጥለታቸው ተመሳሳይነት አለው። ምስቅልቅል ያለ ፊት፣ የሞተ ንብረትነት ጽላሎት፣ ሞት የሚልሰውን እንጂ ጨርሶ የማይጎርሰው ገላ። ለማዳዎቹ ናቸው ለሞት። ያመልጡኛል ሳይል ሳይጠራጠር እንዲቃርሙ ይለቃቸዋል። ዞሮ ዞሮ እዛው ታዛ ስር ይሰበሰባል። ሞት በባለቤትነቱ ኮርቶ ቆቆቁን ለማጥመድ ወደ ዱር ይወርዳል። እነዚህ ተቀማጮቹ ናቸው። ቢፈልጋቸውማ በአንድ ምሽት ይጠራርጋቸዋል ነበር። የክፉ ጊዜ ናቸው ሲያጣ። ናውዲ እነዚህ የአንድ እጅ ዝሪቶች ይፎክራሉ። በልባቸው የሞት አሽከር ከሞት ጋር ውሎ ከሞት ጋር የሚያድር ሞትን ታከው ተሻሽተው ተላምደውታል። ሞት መሐሪያቸው ሆኗል። ተቆጥቶ ይተዋቸዋል። ታማኛቸውም ነው፣ ወስዶ ይመልሳቸዋል። ነፍስ ይዋደቃል ነው የሚለው የኩሩ ልብ። ክሩ ውርደት ሲበዛበት ከሞት ጋር ፊት ለፊት ይጋጠማል። ብዙ ጊዜ የሞት እጅ የሆነው ደቦጭን ይሰድበዋል። ደቦጭ ግን በበላይ አለቃው በሞት ይመከራል። ደቦጭ ሰበብ አያጣም። ናኩህ ይልና በግልምጫ ምላሱ እየላሰ ያሟመዋል። ድገም። ክሩ የደቦጭ ንቀት ከሞት ገዝፎ ይታየዋል። ፍጭርጭር ያደርገዋል። ደቦጭ ደግሞ በኮረታም እጁ እንደ ልጅ ኮረኩመውና ይስቃል። አለበለዚያም ጆሮውን ይዞ ያንጠራረዋል። የጎረቤት ሴቶች ይስቃሉ። አንዳንዴ አምሽተው ከተገናኙ ጥላውን ይጥልበትና እንደ ወንዶቹ አምሽተ መግባት ነው ይለዋል። ክሩ አንጀቱ ይንፈጨፈጫል። አሃ ስጋም ተይዞልኛል የእኛ ባለሚስት። የማብሸቂያ ሳቅ አለው። ደቦጭ ለሌሎችም ቢሆን ምሕረት የለውም። ክሩን ግን ክሩ ወደ ቤቱ ሲገባ በመግባቱ ሲናደድ ሚስቱን ምን አባሽ ይላታል። ዝም ስላለችው ይበሳጫል። ደሞ ቀስስተኛ ነች። የምትፈጥነው ሽንኩርት ስትከትፍ ብቻ ነው። ስትራመድ ከተመለከታት ጨረቃ ላይ የሚኖር ይመስለዋል። የሚያመልጣት ዕቃ እንኳን ቀስ እያለ ነው ከእጇ ላይ ወድቆ የሚሰበረው። የአካሏ ግዝፈት እግዚአብሔር ቸሩ አምላካችን የተባለው ለእሷ አካል ስጋ በግፍ በማሸከሙ ሳይሆን አይቀርም እያለ ያስባል። በቃ ንዴት ንዴት ብቻ ይሆናል። ዱላ ይጀምራል። የንዴት ትኩሳቱን ማብረጃ እንድትጮህ ቢፈልግም እህ እህ እያለች የክፍሉን ጥግ ትዞራለች። እጁን ያከርና ተንጠራርቶ የሚደርስበትን ጀርባዋን ይደልቀዋል። ሲደክሙ ዝቅ ብሎ ጭኗ ላይ ይወርድባታል። ጥጇን አላጠባም እንዳለች ላም ክሩን ከስሯ አስከትላ ያገኘችውን ዕቃ ታተረማምሰዋለች። የዛሬ ጠጅ ምንድን ነው? የባልና ሚስቱ ገላጋይ ደቦጭ ነው። በቃ የምን ጎረቤት መበጥበጥ ነው? ደክሞን አንተኛበትም ካለ በኋላ ሚዶ የመሰለ ጥርሱን እያሳየ ነገር ለማብረድ ሴቷን ወስዶ እሱ ጋር ያሳድራታል። በሌሊት አምጥቶ ቢያስታርቃቸውም የጎረቤት ሴቶች ነገሩን ይደርሱበታል፣ ይስቃሉ። ክሩ ግን ያከራል። የጎረቤቶቹን ሴቶች ኤዲያ ነገር አታከር ይሉታል፣ ይንቁታል። አንድ ቀን ቢመረው ና ይዋጣልን አለው ደቦጭን። ምስቅልቅል ፊት ያላቸው የጠጅ ቤቱ ደንበኞች ድንግጥ አሉ፣ ጸጥ። ደቦጭ ግን ሆዱን ይዞ ተንፈቀፈቀ። የእኔን ጉልበተኛ አያችሁት ሲል አፉን ከፍቶ ሳቀ። ክሩ የደቦጭ ላንቃ ይታየዋል። ባይታየው ኖሮ ይመኛል። ጥቁር ላንቃ አስቀያሚ። የአንድ እጅ ዝሪቶች ቡቱቶ ፈቶች ሳይፈልጉም ቢሆን ደቦጭን በሳቅ ዶቅዶቅ ያጅቡታል ንጉሳቸውን። ከዛሽ ቀን ጀምሮ የእኔ ጉልበተኛ እያለ ነው ክሩን የሚጠራው። የክሩ አስቂኝነት ይበልጥ ጎላ። ይህንን የሰማ ሳይንፈቀፈቅ አያልፍም። የሰፈሩ ሴቶች አይ ክሩ ብትወድቅበትም ቢወድቅብህም ትሞታለህ ይሉታል። ዋናው ልብ ነው ይላል ኩሩ የሚሰማው ጆሮ ቢያጣም። ደቦጭ ፈሪ ነው። ሴቶቹ ወሬ ያገኛሉ ለደቦጭ። ቅዳ ትናንትና ማታ ደቦጭ ከሞት እጅ የክሩ አባባል በሴቶች ተግለብላቢ ምላስ ቢራገብለት ተበሳጭቶ እንደ ላስቲክ ወተት አንገቱን በጥሶ ደሙን እንደሚጠጣው ለሴቶቹ ምሏል። ነፍስ ይዋደቃል ነው የሚለው የክሩ ልብ። ክሩ ወደ ጠጅ ቤቱ ሲገባ ሞት የቀማመሳቸው ፊቶች በመደነቅ ነበር የተመለከቱት። አሁን ደግሞ ድንጋጤው ለቋቸው የየግል ወሬያቸውን ይዘዋል። ክሩ አምስተኛው ጠጁ ላይ ጉብ ብሏል።
አጠገቡ ያሉት ቄስ ጆሮውን አፋቸው ላይ ለደቀነው ሞት ያንሾካሹካሉ።
እዚያ ማዶ አትወራጭ ይላል የፊት ጥርስ የሌለው ጡረታ የወጣው አስተማሪ። አትወራጭ፣ ደግሞአለሁ፣ አትወራጭ። ክሩ ወደ ደቦጭ ቦታ ለአስረኛ ጊዜ አይኑን ጣል አደረገ። ክፍት ነው።
ባለመደገፊያ ሳር የተጎዘጎዘበት ዙፋን ፊት ለፊቱ ነጭ ሽንኩርት የተከደነች ብርሌ ጠጅ ተሞልታለች። ደቦጭ ወደ ጠጅ ቤቱ ከመምጣቱ በፊት ነው ነጭ ሽንኩርቱን ለጠጅ ቀጁ የሚልከው። ተቀድቶ ያቺ ነጭ ሽንኩርት ተከድና ትጠብቀዋለች። አይቀርም። ሲመጣ ጠጁ ነጭ ሽንኩርት ተከድኖ ካልጠበቀው ቤቱን ያምሰዋል። ተናኩ ይላል። አትወራጭ፣ እደግመዋለሁ፣ አትወራጭ። ዝም በል። ደቦጭ ገባ። ጡረታ የወጣውን አስተማሪ አይወደውም። የፊት ጥርሶቹን አንዳንድ እያለ የጨረሳቸው እሱ ነው። ጡረታ የወጣው አስተማሪ በደቦጭ እጅ ከሞት ጋር ለደቂቃዎች መተሻሸት ሰልችቶታል። እህሉ እንደተራገፈ ጆንያ ጭርምትምት ብሎ ጥጉን ያዘ። የአንድ ሰው እጅ የዘራቸው ፊቶች ከደቦጭ ወደ ክሩ የሚያመላልስ የአይን ሀዲድ ሰርተው ይንሸራሸሩ ገቡ። ክሩ አጠገብ ያሉት ቄስ የሞት ቅኔ ለሞት ጆሮ ይቀኛሉ። የወደቀ ምን ይሆናል አባ አላቸው ክሩ። ይወደሳል ልጄ አሉት በልጉምጉምታ። የጣለስ ጠዋት ቢሆንም ይወድቃል። ወደ ደቦጭ እያዩ። የሞተስ ዛሬ ሐሙስ አይደል የአርባ ፍሬ ተገኝቶ። ቀና ብሎ ወደ ደቦጭ ተመለከተ። ደቦጭ በአንድ ሰው እጅ በተዘሩ አይኖች ምሪት ክሩን ተመልክቶ ኖሯል። እንደ ሌላው ቀን ማላገጫ አላደረገውም። የኔ ጉልበተኛ ብሎ በሚዶ ጥርሱ አልሳቀም። ፊቱ እንደደፈረሰ አገኘሁሽ አንቺ ዶሮ አለና ብድግ አለ። ክሩ ዙሪያውን ቃኘ። ቄሱ ካጠገቡ ከነብርሌያቸው ተነስተው ቦታ ቀየሩ። ኩራት ለክሩ ተሰማው። ደቦጭን የመግጠም ኩራቱን ኮርቶ ሳይጨርስ ለሰልፍ ተነሳሳ። ደቦጭ የብርሌ ጠረጴዛውን አግዳሚ ሻገር ብሎ ወደ ክሩ አመራ። ክሩ በብርሃን ፍጥነት ጠጅ የያዘችውን ብርሌ አንስቶ ወረወራት። የአንድ እጅ ዝሪቶች በብርሌዋ አየር ላይ መዘግየት ተገረሙ። የብርሌዋ ጉዞ ቀጠለ። ግልብጥ ድብልቅ ፍንጥቅ እያለች የአየር ላይ ጉዞዋን በደቦጭ ሰፊ ግንባር ላይ ተገድባ አቋረጠች። ድብልቅልቅታ። ሞት ደቦጭን እንደ ሌሎቹ ቀማምሶ ሊመልሶ አልፈቀደም። ቄሱ አንተ ራራ በዘሩባቤል ፊት ምንድነህ? ደልዳላ መሬት ትሆናለህ ሲሉ ለሞት ጆሮ ሹክ አሉት። አትወራጭ